ታዲያስ እንዴት ናችሁ? የምስራች ነኝ። የመዝናኛ ሰዓታችን ተገናኝተናል። በዛሬ የመዝናኛ ሰዓታችን ደግሞ እንደተለመደው ወደ አንድ ሁላችንም ሊያጠቃልል የሚችል ቦታ ላይ አይደለም ይዣችሁ የምሄደው፣ ይልቁንም ይበልጥ ትኩረቱን ያደረገው ሴቶች ላይ የሆነ ቦታ ላይ ነው። የጥፍርና የ eyelash extension የሚሰራበት ቦታ ላይ ነው የምወስዳችሁ። ጥፍር አሰራር ምን ይመስላል፣ እንዲሁም eyelash extension አሰራር ምን ይመስላል የሚለውን አሳያችኋለሁ። ወደ ውስጥ አብረን እንግባ። መግቢያ ላይ እንደነገርኳችሁ በዛሬ የመዝናኛ ሰዓታችን ላሳያችሁ የወደድኩት በሴቶች ውበት ላይ የሚያተኩረውን ጥፍርና eyelash እንዴት እንደሚሰራ ከናሰራሩ፣ ከዛን ደግሞ መጀመሪያ ላይ እና መጨረሻ ላይ ከተሰራ በኋላ ምን አይነት look እንደሚኖረው ነው ማሳያችሁ። ከአጠገቤ ደግሞ የ eyelash ና የጥፍር ባለሙያ ትገኛለች። መጀመሪያ ራስሽን ለተመልካቾች አስታውቂልን።
እሺ፣ እንኳን ደህና መጣችሁ።
አመሰግናለሁ።
ፍሬህይወት አለማየሁ እባላለሁ፣ የፒዚ ፈር Nail Spa ባለቤት።
ዛሬ እንግዲህ የተገኘ ነው ጥፍራችን እና ደግሞ eyelash እንዴት እንደሚሰራ ለማየት ነው። በዚህ ሙያ ላይ ምን ያክል ጊዜ ሆነሽ አንቺ?
አሁን በዚህ ሙያ ላይ 3 ዓመት አለፈን። በዚህ ሳምንት ሶስተኛ ዓመት anniversary ያችንን አክብረናል። ስለዛ 3 ዓመት አልፎናል ማለት ነው።
ምን ምን አይነት struggle ኦችን አልፈሻል? ጥፍር ላይም አሁን ከቅርብ ጊዜ ወዲህ ነው ጥፍርና eyelash መሰራት የተጀመረው።
አሁን በደንብ እየተሰራ ነው።
ከ market ኡም አንጻር ምን ምን አይነት struggle ኦችስ ነበሩ? አሁንስ ደግሞ ምን ደረጃ ላይ ትገኛለሽ?
በጣም የሚያስቸግሩት ነገሮች እቃዎችን እዚህ ማግኘት ነበረ። ያው ከውጭ እየሄድኩኝ ያመጣኋቸው እቃዎች አሉ። ሌላ ብዙ የሚያስቸግር ነገር የለም። እቃዎች የእቃ እጥረት ነው ብዙ የሚያጋጥመን።
አሁን ላይ ደግሞ competition ኑ እየሰፋ ይመስለኛል። በጣም ብዙ የጥፍር spa ዎችም eyelash የሚሰሩበትን ቦታዎች እየተከፈቱ ነው። ከዛ አንጻርስ እንዴት ነው compete ለማድረግ ምን ምን እያደረግሽ ትገኛለሽ?
አዎ፣ competition በጣም በዝቷል። ብዙ ቤቶች እየተከፈቱ ነው። ያው update ነው የምናደርገው ራሳችንን። ብዙ አዳዲስ ነገሮች ስናይ እነዛን እየሰራን post እናደርጋለን። ስለዛ ስራዎቻችን እያዩ ይመጣሉ ማለት ነው።
Customer ኦች ምን አይነት feedback ይሰጡሻል? ወይም ደግሞ በዚህ ሙያ ላይ በአጠቃላይ?
ያው ብዙ አይነት customer ኦች ይመጣሉ። እስካሁን ያሉት ያው ሁሌ ጥሩ ነው አይባልም፣ ግን በብዛት አብዛኞቹ ጥሩ comment ኦች ናቸው። የሚያሳዩንን ነገር ስለምንሰራቸው ደስተኛ ሆነው ይመለሳሉ።
ለምን ጥፍር ላይ ብቻ አተኮርሽ?
ጥፍር በጣም ነው ደስ የሚለኝ። ይህን ቤት ከመክፈቴ በፊት ራሴ በጣም ብዙ ጊዜ ይሰራ ነበረ እና ያው ስለምወደው ነው ወደምወደው ሙያ የገባሁት። ከዚህ በፊት ሌሎች ቢዝነሶች ላይ ሰርቼ ነበረ፣ ግን ያው የምወደውን ነገር ላይ more focus አድርጌ መስራት ፈለግኩኝ። እሱም ስኬታማ ሆኗል።
ጥፍር ግን አሁን ከቅርብ ጊዜ ወዲህ trend ኡ ወይም ደግሞ ያን ሰሞን ልማዱ እየተቀየረ መጥቷል። አሁን በጣም ብዙ ፋሽን የሆኑ በጣም ብዙ paint የሚደረጉ ነገሮች እየበዙ ነው። እሱ ከኛ ሀገር ከመጣ ወዲህ እናንተ ትሰሩታላችሁ ወይ? ያንን መሰራት የሚፈልግ ሰውስ extra charge ነው የሚደረገው ወይስ እንዴት ነው አሰራሩ?
አዎ፣ አዳዲስ የሚመጡትን trend ኦች እኛ መጀመሪያ screen capture አድርገን የምናሳያቸው ይኖራሉ። ራሳቸው customer ኦችም ይዘው የሚመጡት ይኖራል። እኛ ጋር ባሉ material ኦች መሰራት የሚችሉትን በሙሉ እንሰራለን። Post የምናደርጋቸውንም ማየት ትችያለሽ። ብዙ trend የሆኑ ነገሮችን እንሰራለን።
አሪፍ ነው። ብዙ ሰዎች ፋሽን ነክ ነገር ላይ ለመስራት ይወዳሉ። በጣም ብዙ passion ያላቸው ሰዎች አሉ፣ በተለይ ወጣቶች ላይ። እና ጥፍር መስራት ስለሚፈልጉ እንዲሁም eyelash መስራት ለሚፈልጉ ሰዎች ምን ምን አይነት መንገዶች እንዲከተሉ ትመክሪያለሽ? ከዛም በተጨማሪ ደግሞ አንቺ ካለሽባቸው struggle ኦች በመነሳት ምን ምን አይነት ነገሮች ሊያጋጥሟቸው እንደሚችሉ አስቀድሞ እንዲያውቁ የምትነግሪው ነገር ካለ?
ያው መጀመሪያ ልምዱ ያስፈልጋል። ዩቲዩቦች ላይ ማየት ይችላሉ። የተለያዩ አሰራሮች አሉ፣ training ኦችም አሉ። ስለዛ መጀመሪያው ትምህርቱ ነው የሚቀድመው። በራሳቸውም ራሳቸውን ማስተማር የሚፈልጉ ካሉ ዩቲዩብ ላይ ማየት ይችላሉ። በቃ ራስን update ለማድረግ ኢንተርኔት ላይ ብዙ ነገሮች አሉ።
ዛሬ እንግዲህ ልትሰሪ የወደድሽው አንቺ ምንድን ነው?
ጥፍርና eyelash ም ሰርተን እናሳይሻለን። ጥፍርም ሌሎችም customer ኦቻችን የሚሰሩትን እናሳያለን። ያንቺንም ጥፍር እንሰራሻለን።
በጣም አመሰግናለሁ ስለሰጠሽኝ ማብራሪያ። መጀመሪያ eyelash ን ታሳይኛለሽ፣ ከዛ በመቀጠል ደግሞ ጥፍሬን እሰራለሁ ማለት ነው።
በደንብ።
አመሰግናለሁ። አብራችን ቆዩ።
Normal ወይም classic የምንለው ብዙ ሰው የሚወደውን natural የሆነ በጣም ያልበዛ የራሳችን የሚመስል አይነቱ ነው የምንሰራው። ሁሉም ላይ እያንዳንዱ ላይ አንዱ ላይ አንድ eyelash ብቻ ነው የምናደርገው። አይጎዳውም። አንዱ ላይ 3D ስናደርግ eyelash ኡን ስለሚከብደው ይጎዳዋል። ይሄኛው ግን አሪፍ ነው። የራሳችን eyelash ነው የሚመስለው። እነዚህም ቁጥር አላቸው። More ደግሞ የራሳችን እንዲመስል ደግሞ ከዚህ የሚያነሰ ቁጥር አለ። አሁን እሷ ላይ እያረኩት ያለሁት 12 ቁጥሩን ነው ትንሽ ረዘም የሚለው ማለት ነው። ከወደታችም ስንወርድ እስከ 8 ድረስ አለ። እንደሷ ፍላጎት እንደ customer ኣችን፣ አዎ፣ ቁመቱ እንደፈለገችው በምትፈልገው ቁመት አለ ማለት ነው። ብዝትም ሲል ያምራል፣ natural ም look ሲሆን ያምራል። እንደየሰው ምርጫ ይለያያል። ውበቱ እንደየሰው አይን ይለያያል ማለት ነው። ከ3 ሳምንት እስከ አንድ ወር ባለው ጊዜ ውስጥ ይቆያል። እንደ ራሳችን አያያዝ፣ ውሃ በደንብ የማይነካው ከሆነ፣ ቅባት የሆኑ ነገሮች የማይነኩት ከሆነ፣ steam፣ ዋና የመሳሰሉት ነገሮች የማይገቡ ከሆነ ከ3 ሳምንት እስከ አንድ ወር ድረስ በደንብ ይቆያል። የራሳችን አያያዝ ግን ይወስነዋል። ብዙ ጊዜ ሰዎች ይህን ያህል ሰዓት የሚፈጅ አይመስላቸውም። የሆነ በ30 ደቂቃ ምናምን ያልቅ ነው ይመስላቸው። ግን ይሄ one by one ስለሆነ ከአንድ ሰዓት፣ አንድ ሰዓት ተኩል maximum ይፈጃል። ይሄ ብዙ ጊዜ እነሱ ሌላ ቦታዎች ላይ የሚያዩት more በጣም volume የሆነውን የበዛውን ስለሆነ ይሄንን expect አያደርጉም። Natural መምሰሉን ስለሚወዱት እሱን part በጣም ይወዱታል። በደንብ እንደ እረፍት የሚወስደው አለ፣ በደንብ የሚተኛ ሰው አለ እውነት። እና የሚያንኮራፋም አንዳንዴ ያጋጥመኛል። ስልክ ማውራት ይቸገራሉ። አይናቸውን ስለሚጨፍኑ መክፈት አይችሉም ስለሚያቃጥል። Loud speaker አድርገው ሲያወሩ ብዙ ወሬዎችን ሰማለሁ ማለት ነው እኔ እንጂ የተለየ ገጠመኝ የለኝም ከመተኛት በስተቀር። እሺ፣ ምን መሰራት ትፈልጊያለሽ?
ጄል ብሰራ ደስ ይለኛል። ትንሽ ረዘም እንዲል ስለፈለኩኝ።
ያው አንቺ ረዘም እንዲል የምትፈልጊ ከሆነ ጄል ይሻልሻል። እንዲሁ አጭር ጥፍሬ እንዳይነካ የምትይ ከሆነ shellac ማድረግ እንችላለን። ስለዛ ትንሽ ረዘም እንዲልሽ መሰለኝ የምትፈልጊው።
አዎ፣ ረዘም እንዲል
ስለዛ ጄል ማድረግ እንችላለን።
ረጅም ጥፍር እንዲሆን ሲፈለግ ሁለት አይነት አማራጮች አሉ ሲመስለኝ፣ ልጥፍና ጄል ናቸው። የሁለቱ ልዩነት ምንድን ነው? ጥፍርስ እንዴት ነው ይጎዳሉ ወይስ የሚለውን።
ከጄል ከልጥፍ ሌላ acrylic አለ። ጥፍርሽ ደግሞ ልክ እንዳንቺ ትንሽ ረዘም ካለ በ paper መሰራት ይችላል። Paper ተደርጎ የሚለጠፍ ነገር ሳይኖር ጄሉ ብቻ ይደረግበትና በሱ መስራት ይቻላል። ጥፍር እንዳይጎዳ ተከታታይ አለመሰራት። አሁን ይሄኛውን ከተሰራሽ ከወጣ በኋላ ማውጣት ማለት ለ3 ሳምንት ታቆዩና refill ይደረጋል። Refill ከተደረገ በኋላ ቢያንስ 2 ወርም የሚያቆየው ሰው ይኖራል። ከዛ በኋላ ወዲያው አለመሰራት፣ ሌላ ጄል ማለት ነው። ትንሽ ማሳረፍ፣ አየር እንዲነካው ማድረግ። በተከታታይ የሚሰሩ ሰዎች ብዙ ጊዜ ጥፍራቸው ይሳሳል። ስለዛ እረፍት ማድረግና በዛ እረፍት መሀል ላይ ደግሞ treatment ኦች ማድረግ።
አሁን በጣም ከዚህ የበለጡ ረጃጅም ጥፍሮች ፋሽን እየሆኑ ነው። አዎ፣ በጣም ረጃጅም ጥፍሮች ፋሽን እየመጡ ነው። ስራ ለሚሰራ ሰው አይመችም። የቤት ስራ ከረጅም ጥፍር ጋር አይመችም። ያው ለማንሳት ራሱ ያስቸግራል። ስለዛ ለሚሰራ ሰው ትንሽ ይከብዳል። አጠር ቢል more አሪፍ ነው። ረጅም የሚፈልግ ሰው ያን ያህል አይደለም። ወጣት የምንላቸው እድሜ ላይ ያሉ ሰዎች ረጅሙን ይፈልጋሉ። ግን ጎልማሶች ምናምን ስራ የሚሰሩ ሰዎች more የሚፈልጉት አጠር ያለው ነው። ማመስገን የምፈልገው ሰው አለ። በመጀመሪያ እግዚአብሔርን ነው የማመሰግነው። ከዛ በመቀጠል ደግሞ እንደዚህ ያው ጎበዝ ነኝ ብዬ ራሴን ማድነቅ ልክ